በእግዚአብሔር ሕልውና ውስጥ ብዙ ጊዜ የሚቆዩ ሰዎች የዚህን ዓለም system overcome የማድረግ አቅም አላቸው። አገልጋይ ነህ ማለት መንፈሳዊ ሰው ነህ ማለት ላይሆን ይችላል። አገልጋይ ሆኖ መንፈሳዊ ያልሆኑ ብዙ ሰዎች አሉ።
አገለግላለሁ፣ ነገር ግን ተመሳሳይ የሆነ ኃጢአት ውስጥ ወድቃለሁ በተደጋጋሚ። ያ ኃጢአት እኔን challenge ያደርገኛል እና ያን ኃጢአት ከሰራው በኋላ ወደ ማገልገል ልመጣ ስል ድፍረት አጣለሁ ይላሉና ያንን ነገር እንዴት ነው ማሸነፍ የሚችሉት? ከዛ ተመሳሳይ ኃጢአት እንዴት ነው መውጣት የሚችሉት?
እግዚአብሔር ሆይ እባክህን ነገር ከህይወቴ ላይ ምን በለው አስወግደው። Consciousness ኣቸው ንቃታቸው ሙሉ ያለው ድካሙ ጋር ነው። Consciousness ኣቸው በውስጣቸው እግዚአብሔር ያስቀመጠው ነገር ላይ አይደለም። Consciousness ኣቸው ጸጋ ጋር አይደለም። በህልውና ውስጥ የሚቆዩ ሰዎች የሚያሸንፉ ሰዎች ናቸው። ለዚህ ለተመሳሳይ ኃጢአት ብቻ አይደለም፣ ለየትኛውም ነገር ህልውና ውስጥ መቆየትን እስቲ ተለማመዱ። ሰላም የተወደዳችሁ ውድ ቤተሰቦቼ፣ የ God's Voice for Nation ተመልካቾች እንዴት ናችሁ? ሁሉ ከፍታ። ዛሬ በተለየ ሀሳብ ነው ወደ እናንተ የመጣነው። ብዙ ወጣቶች የሚጠይቁት ጥያቄ አለ። እኔ ደግሞ እንደ ወጣት መሪና አገልጋይ እነዛን ጥያቄዎች ለመመለስ ነው ዛሬ የመጣሁት። ስለዚህ ከእናንተ የሚጠበቀው በደንብ አድርጋችሁ እስከ መጨረሻ ስሙ። እግዚአብሔር በሕይወቴም ካስተማረኝ እንደዚሁም ደግሞ ከእግዚአብሔር ቃል አንጻር እያደረግን ብዙ ነገር እናወራለን። ስለዚህ የሚነሱልኝን ጥያቄዎች ጠያቂዎች መጥተዋል ዛሬ። ስለዚህ በተደጋጋሚ personally ም በቻናሌም ላይ የምጠየቃቸውን ጥያቄዎች ነው mention እያደረጉ የሚጠይቁት። ስለዚህ የትኛው ነው በተደጋጋሚ የሚነሳው ጥያቄ?
ብዙ ወጣቶች ብለውታል። ይሄ ጥያቄ በብዙ ወጣቶች ዘንድ የሚነሳ ነው እና ምን የሚል ነው? አገልጋይ ነኝ፣ አገለግላለሁ፣ ነገር ግን ተመሳሳይ የሆነ ኃጢአት ውስጥ ወድቃለሁ በተደጋጋሚ። ያ ኃጢአት እኔን challenge ያደርገኛል እና ያን ኃጢአት ከሰራው በኋላ ወደ ማገልገል ልመጣ ስል ድፍረት አጣለሁ ይላሉና ያንን ነገር እንዴት ነው ማሸነፍ የሚችሉት? ከዛ ተመሳሳይ ኃጢአት እንዴት ነው መውጣት የሚችሉት የሚል ነው።
ይህንን ጥያቄ በእርግጥ ብዙ ወጣቶች አገልጋዮች ሆኑ የሚጠይቁት ጥያቄ ነው። ስለዚህ ብዙዎቻችሁ ይሄ መልስ እንደሚመለስላችሁ አምናለሁ። በደንብ አድርጋችሁ አድምጡኝ። መጀመሪያ አገልግሎትንና መንፈሳዊነትን መለየት አለብህ። በተደጋጋሚ ይህንን topic አንስቼ ሳስተምር ነበረ። አገልጋይ ነህ ማለት ስጦታ፣ ጸጋ ስጦታ አለ ማለት፣ ተቀብተሃል ማለት ያንን የተሰጠው ለማን ነው? ለቤተ ክርስቲያን ነው የተሰጠው።
ትክክል።
በየትኛውም ድካም ውስጥ ሆነ ያ grace ሊሰራብህ ይችላል። ያ gift ሊሰራብህ ይችላል። ምክንያቱም እግዚአብሔር ስለ አንተ ሲል አይደለም የሚያደርገው፣ ስለ ቤተ ክርስቲያን ሲል ነው የሚያደርገው።
ትክክል።
ይሄ አይገባቸውም ብዙ ሰዎች። ለዚህ ነው አገልግለው መጥተው ቤታቸው ሲገቡ በብዙ ነገር challenge ይደረጋሉ። እኔ እግዚአብሔር ሆይ እያገለገልኩኝ ስንት ሰው ነፃ እያወጣሁኝ ለምንድን ነው በእንደዚህ አይነት ነገር challenge የምደረገው ይላሉ። አስበው ፈውሶ መጥቶ እሱ ግን ቤት ውስጥ በከባድ ህመም እሱና ቤቱ እየታመሙ ነው። ግን እኮ ያገለግላል እኮ። አንዳንድ ጊዜ ያንተ አገልግሎት ቆይ ለውጭ ነው ወይ ሊባልም ይችላል። አንድ ማስተዋል ያለባቸው ህዝቡ ማለት ነው፣ እግዚአብሔር ይህንን gift ና grace ስጦታ ሲሰጣቸው ማለት ነው የሚሰጠው ለማን ነው? ለቤተ ክርስቲያን ነው። አገልጋይ ነህ ማለት መንፈሳዊ ሰው ነህ ማለት ላይሆን ይችላል። አገልጋይ ሆኖ መንፈሳዊ ያልሆኑ ብዙ ሰዎች አሉ። Mind ኣቸው በእግዚአብሔር ቃል በኃይል ያልተሞላ ነገር ግን ብዙ gift ኦች ሊገለጥባቸው ይችላል። መጀመሪያ ከዚህ ነው ሰዎች መጀመሪያ ያለባቸው። ይሄ ከገባኝ በኋላ ነው እኔ ወደ ምን ሀሳብ መጣሁኝ። እኔ አገልጋይ ብቻ አይደለሁም፣ መንፈሳዊም ሰው ነኝ። መንፈሳዊ ሰው ማለት ደግሞ ከአገልግሎት ውጪ ህይወት ክርስቶስን የሚመስል ነው። አሁን ብዙ ጊዜ ለአገልግሎት ነው ሰው ጸሎት የሚዘጋጀው፣ ለአገልግሎት ነው ቃል የሚዘጋጀው። Spiritual ሰው ስትሆን ግን life style ህ ነው። Spirituality life style ህ ነው።
ትክክል።
መንፈሳዊነት ህይወት ነው።
ወደዚህ አይነት revelation መምጣት አለባቸው። መጀመሪያ ከዚህ ነፃ ካልወጡ ማለት ነው አገልጋይ ሆኖ የሚታመም፣ አገልጋይ ሆኖ የሚጎሳቆል፣ አገልጋይ ሆኖ በብዙ ድካም ያለ፣ በብዙ ተመሳሳይ ኃጢአት ውስጥ ያለ ሰው ነው የሚሆነው። እየዘመረ ነው፣ እየተነበየ ነው። ተመሳሳይ sin ግን፣ ተመሳሳይ addiction ሱስ ግን አሁንም ይዞታል። ማሸነፍ አልቻለም። ጌታ ሆይ እስከ መቼ ነው ብሎ ይጸልያል። መጀመሪያ ይህንን mindset መስራት አለበት። ምን የሚለውን? እኔ አገልጋይ ብቻ አይደለሁም፣ እኔ መንፈሳዊ ሰው ነኝ፣ እኔ spiritual ሰው ነኝ ወደሚለው revelation መምጣት አለበት። ስለዚህ ነፃ የምትወጡበትን ሁለት ነጥቦችን ልናገር፣ ሁለት point ኦችን ማለት ነው። የመጀመሪያው ነገር በህልውና ውስጥ መቆየት፣
ትክክል።
በመገኘት ውስጥ መቆየት። ይህንን ብዙ ክርስቲያን understand አያደርገው። ከየትኛውም sin deliver የምትሆንበትና የትኛውንም ነገር የምታሸንፍበት ህልውና ውስጥ መቆየት የምትችል ከሆነ ነው። መገኘት ውስጥ መቆየት የምትችል ከሆነ ነው።
ትክክል።
ለመሰለ የእግዚአብሔር presence መገኘቱ ሲመጣ ማለት ነው የትኛውም አንተን challenge ያደረገ ነገር ሁሉ በዛን time overcome እያደረግከው ነው የምትመጣው። እያሸነፍከው ነው የምትመጣው። በእግዚአብሔር መገኘት ውስጥ ብዙ ነገር ስለሚቀልጥ ማለት ነው፣ ስለሚሸነፍ ማለት ነው። ስለዚህ ወጣቶች እያገለገሉ ነገር ግን ማሸነፍ የከበዳቸው ሰዎች ማለት ነው የሚያሸንፉበት የመጀመሪያው ሚስጥር ማለት ነው። ሁለት ሚስጥሮችን ነው የምነግረው። እነዚህ ሚስጥሮችን understand ካደረጉ ማለት ነው የትኛውንም ነገር ማሸነፍ ይችላሉ። So የመጀመሪያው ነገር በህልውና ውስጥ መቆየትን መለማመድ፣ በመገኘት ውስጥ ማለት ነው። በመንፈስ ቅዱስ ህልውና ውስጥ ስትቆይ ማለት ነው ሁሉንም ነገር overcome ታደርጋለህ። ሁሉንም ነገር ትቆጣጠራለህ።
ትክክል።
አገልግሎት ላይ gift ነው ያልኩ። ህልውናው ጋር ግን እየቆየ መገኘት ውስጥ ለረጅም ሰዓት እየቆየ ስትመጣ ምንድን ነው የምትሆነው? የውስጠኛው ሰውነት ጠንካራ ነው የሚሆነው። መጽሐፍ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ እጸልያለሁ ይላል ኤፌሶን 3 ላይ ማለት ነው። ስለዚህ አንድ ሰው በህልውና ውስጥ እየቆየ ሲመጣ የውስጠኛው ማንነቱ ጠንካራ እየሆነ ነው የሚመጣው። Strong ይሆናል ውስጠኛው ማንነቱ። በእግዚአብሔር ህልውና ውስጥ ብዙ ጊዜ የሚቆዩ ሰዎች የዚህን ዓለም system overcome የማድረግ አቅም አላቸው። እኔ life ኤ ላይ በደንብ ስላየሁኝና ብዙ ክርስቲያኖችንም እንደ ወጣት leader ሳገለግል ማለት ነው እንደዚህ አይነት ጥያቄዎች ብዙ ጊዜ ይቀርቡልኛል። ተመሳሳይ ኃጢአት እንዴት ነው ማሸንፈው? አንድ ለምሳሌ 7 መንገዶች፣ 5 መንገዶች፣ 10 መንገዶች የሚሉ ሰዎች still እየታገሉ ህይወታቸው ላይ ይቆያሉ። ብዙ ጊዜ ግን overcome የሚያደርጉ ሰዎች ሳያቸው በራሴም ህይወት ሳይ ማለት ነው በህልውና ውስጥ መቆየት የሚችሉ ሰዎች ናቸው። በመገኘት ውስጥ ለምሳሌ ከ high school ጀምሮ challenge ስደረግ፣ ኃጢአት ሲያሸንፈኝ፣ ተመሳሳይ ነገሮች battle ሲያደርጉኝ ጌታ ያለማመደኝ ነገር አንድ ሰዓት እጸልይ ከነበረ 2 ሰዓት መጸለይ፣ አንድ ሰዓት እጸልይ ከነበረ 2 ሰዓት መጸለይ፣ 2 ሰዓት መጸለይ ከጀመርኩኝ 3 ሰዓት ህልውና ውስጥ መቆየትን ያለማመደኝ።
True.
የትኛውንም አይነት sin እኔን አሸንፎ መጣል መዘረር አይችልም፣ በፍጹም አይችልም። አንደኛ በ Christ አሸንፌዋለሁ፣ ድል ነስቼዋለሁ። ሁለተኛ ሙሉ ለሙሉ ለመቆጣጠር በህልውና ውስጥ ነው የምቆየው። ህልውና ውስጥ በቆየኝ ቁጥር ከዚህ ከችግሩ በላይ energy አገኛለሁ። በእውነት ነው የምላችሁ፣ ህልውና ውስጥ መቆየት ተለማመዱ እስቲ። በመገኘት ውስጥ ቆዩ፣ እዛ ውስጥ አትውጡ። ይህ ይፍጅባችሁ፣ ረጅም ሰዓታት ይፍጅባችሁ። የምትፈልጉትን ጠይቃችሁ ብቻ ጌታ ሆይ እባክህን ነፃ አውጣኝ ነፃ አውጣኝ ብላችሁ አይደለም። እንደዛ አትጸልዩ። ከፈለጋችሁ ዝም ብላችሁ በህልውና ውስጥ ቆዩ። ረጅም ሰዓት በልሳን ጸልዩ። ዴቫሶታ ቤቪሄን ሀቢ ኤይደን ሃማሽያና ዴሊቫኖሲያ ታሊቬ ኤይነን ሀዞታ ዴቪ አይደን ሃማሽያን የውስጠኛው ሰውነት energy ያገኛል፣
Yes.
strong ይሆናል። የዛን ጊዜ የውጨኛው ምን እያደረግከው ነው? Overcome እያደረግከው ነው።
ትክክል።
በህልውና ውስጥ የሚቆዩ ሰዎች የሚያሸንፉ ሰዎች ናቸው።
Yes.
ለዚህ ለተመሳሳይ ኃጢአት ብቻ አይደለም፣ ለየትኛውም ነገር ህልውና ውስጥ መቆየትን እስቲ ተለማመዱ። እንዴት overcome እንደምታደርጉ ታያላችሁ።
Yes.
ሁለተኛው ነገር ደግሞ consciousness የሚባል ነገር አለ። Consciousness ማለት ንቃት ማለት ነው። ብዙ ጊዜ ማሸነፍ የሚከብዳቸው ሰዎች consciousness ኣቸው ድካሙ ላይ ያሉ ሰዎች ናቸው። ንቃታቸው ሁል ጊዜ የሚፈሩት የትኛውን ነው? ድካሙን።
ድካሙ ላይ። Yes.
ወይኔ ጌታ ሆይ ነገ እንዳይመጣብኝ። ጸሎታቸው ይሄ ነው።
Yes.
እግዚአብሔር ሆይ እባክህን ነገር ከህይወቴ ላይ ምን በለው አስወግደው። Consciousness ኣቸው ንቃታቸው ሙሉ ያለው ድካሙ ጋር ነው።
Yeah.
Consciousness ኣቸው በውስጣቸው እግዚአብሔር ያስቀመጠው ነገር ላይ አይደለም። Consciousness ኣቸው ጸጋ ጋር አይደለም። ለምሳሌ ቶሎ እንዲቀየሩ ማስተማር ያለብን እንደዚህ አይነትን ሰዎች የምታደርገው እኮ ኃጢአት ነው ካልከው ኃጢአት እንደሆነ ያውቃል።
Yes.
ድሮም ያውቃል።
Yes.
እየሰራ ያለው እኮ እግዚአብሔርን ያሳዝናል ካልከው ያውቃል።
Yeah.
ዝሙት እየሰራ በተለያየ ሱስ ውስጥ ሆኖ እግዚአብሔርን እያሳዘነ እንደሆነ ይገባዋል።
Yeah.
እሱን አይደለም መናገር ያለብህ፣ ያውቀዋል እሱ።
Yes.
ነገር ግን አይኑ ወዴት እንዲሆን ነው ማድረግ ያለብህ? ወደ grace፣ ወደ ጸጋ እንዲሆን ነው ማድረግ ያለብህ።
Yes.
በጸጋ የተገኘ ብዙ ነገር አለ። ምን?
እውነት ነው።
የእግዚአብሔር ልጅነት፣ ልጅ ስለ ልጅነት፣ ስለ identity፣ ስለ ማንነትህ፣ በውስጥ ስለተቀመጠው ኃይል፣ በውስጥ የተቀመጠው ኃይል ብቻ ይችን አይደለም ብዙ ነገር ማሸነፍ ይችላል።
Yeah. Yes. Yes. ትክክል።
በክርስቶስ ስላገኘው ህይወት፣ in Christ የሚል ትምህርት፣ በክርስቶስ የሚል
Yeah. Yes.
እነዚህን ነገሮች ስታሳየው focus ኡ ወዴት እየተቀየረ ይመጣል?
ወደ ጸጋ።
ወደ ጸጋ፣ እግዚአብሔር ስለተናገረው ነገር፣ እግዚአብሔር ስለገባለት ኪዳን፣ እነዚህን ነገሮች እየነገርከው ስትመጣ ስትመጣ አይኖቹን ከድካሙ ላይ ነው የሚያነሳው።
ትክክል። Yes. Yeah. ትክክል።
Consciousness በደንብ ስሙ፣ ትልቅ value ያለው ነገር ነው። ከዚህ በፊት ቪዲዮ ለቅቄያለሁ እንዲህ ብዬ በተደጋጋሚ የሚያስቸግረኝ fight የሚያደርገኝን ነገር ምንድን ነው ጌታ ሆይ እንዴት አድርጌ ነው ይህንን ነገር ማሸንፈው ስል በልቤ ላይ ፈሰሰ አንድ ድምፅ ነበር። ይህንን አልረሳውም። እኔ ጠዋት ተነስቼ ማለት ነው። Consciousness ህ ትኩረትህ ያለው ድካም ላይ ነው የሚል ድምፅ ነው የፈሰሰው።
Yes.
Consciousness ን ትኩረትን ሙሉ ከምን ላይ አንሳ? ከድካም ላይ አንሳና የተናገርኩ ነገር ላይ ትኩረት አድርግ።
Yeah.
ያወራው ነገር ላይ፣ የገባው ቃል ላይ ትኩረት አድርግ። በክርስቶስ የተሰራልህ ነገር ላይ ትኩረት አድርግ። የዛን ጊዜ ምን ማለት ትጀምራለህ? ድካምህን ቀላል ሆኖ ማየት ትጀምራለህ።
Yes.
ይሄ ድምፅ ወደ ልቤ የፈሰሰው። ስለዚህ ሁል ጊዜ consciousness ኣቸውን ከምን ላይ ማንሳት? ከችግሩ ላይ ማንሳት፣ ወደ ጸጋ focus ማድረግ።
Yes. ትክክል።
ይሄ ድካሙ simple ሆኖ እንዲታያችሁ ነው የሚያደርገው።
Yes.
ኢየሱስ ጌታ ነው።
አሜን።
ይሄ ገባህ ነው?
አዎ በደንብ።
የመጀመሪያው ምን ላይ? ህልውና ላይ።
Yes.
ሁለተኛው consciousness፣ አይናችንን ከድካሙ ላይ ማንሳት፣ ልጅነታችን ላይ ውስጣችን ያለው ኃይል ላይ focus ማድረግ።
Consciousness. Yes. Yeah.
የዛን ጊዜ ድል እነሷለን።
Yes.
በእነዚህ ብቻ ወጣቶች ድል ተነሳላችሁ። ይህ ትምህርት እንደባረካችሁ እንደጠቀማችሁ አምናለሁ። ከዛ በፊት ግን ሌላ ጥያቄ አለ? ከዚህ ጋር የተገናኘ ጥያቄ ካለ ያቅርቡልን ከስር።
አዎ።
ጥያቄ ካላችሁ ከስር አቅርቡልን። በዚህ ትምህርት እንደተባረካችሁ ጌታ እንደተናገራችሁ አምናለሁ። እነዚህን principle ኦች አድርጉ፣ ነጻ ትወጣላችሁ። ተባረኩ።